ሰላም ውድ የተከበራችሁ የአስቴር ቻናል ቤተሰቦች እንዴት ዋላችሁ? እንዴት ቆያችሁ? እንዴት አመሻችሁ? ተመልሼ መጥቻለሁ። እንግዲህ በሀይሚና በብሩኬ ትላንትና ትላንትና ያለው ዛሬ ቀን ሀይሚ ከሀገር እንደወጣች ነገሮች ምናምን አስመስላ ነበረ። ነገር ግን እዛ አይደለም። ግን እኔ ሳስቦ ሳስቦ ይሄንን ጠዋት ተሰርቶ ከሰዓት በኋላ የሄዱ ይመስለኛል። ብሩኬን አረጋግታ ይዛ ሄዳ ትሆናለች ብዬ ነው የማስበው። መቼም እንደዚህ ፈታ ብሎ ብሩኬ እንደዚህ ተጨናንቆ ሄዳ እንደዛ እዛ አትስናናም ብዬ ነው የማስበው። ነገር ግን ደግሞ ብሩኬ መጀመሪያም ያመጣ አንተ ነው፣ አንተ ነው ይሄንን ሁሉ ያጨማለቆ። ስለዚህ እሷ prank ነው ስትለው አንተ መስደሰት አልነበረበት ማለት በቃ ተደስተ ማቀፍ፣ እሺ ይሁንልሽ፣ በቃ ከዚህ በኋላ አንመለስም፣ እንደዚህ አይነቶች ስራ ላይ አንገባም ማለት ነበረብህ። በአንድ ቀን መቼም ትኬት አትቆርጥም አንተ። እሷ እንደዚህ ስላለች ትኬት ቆርጫለሁ እውነት ነው አልከው ብቻ አይመስለኝም። አሁንም አንተ ድጋሜ prank ኡን ልትቀጥል ነው መሰለኝ። ግን ይሄ prank ማለት ነው በኋላ በኋላ ብዙ ነገር ያስከፍላቸዋል። አሁን ያችኛው ስትመጣ ፍቅር ይዞኛል ያዙኝ ልቀቁኝ እያለች ነው። ግን ወንዶች ሰብስባ ስትሄድ አይተናል። እና ግን እንደዚህ ከምታደርጉ ይሄንን prank በልክ ብታደርጉ ለምን አይሻላችሁም? አንድ part ሁለት በቃ ሁለተኛ ላይ ብታቆሙ ይሻላችኋል ብዬ ነው የሚያስበው። ገና ከገና እናንተ አንድ እንኳን አንድ መስመር እንኳን እኮ አልተራመዳችሁም ስላችሁ በፍቅራችሁ ውስጥ ምንም ነገር ያደረጋችሁ ነገር የለም ማለት ነው። እና በኋላ ዮኒ ትልቅ ነገር ውስጥ ስትገቡ ስትገቡ ስትሄዱ እንዴት ነው የምትኖሩ ህይወቱ ማለት ነው። በጣም ነው የሚያስጠላ። እኛ የምንጠብቀው ሌላ፣ እናንተ የምታሳዩን ሌላ ስለሆነ ብሩኬ ዛሬው ጋህ ማለት አልነበረብህ እውነት ለመናገር ማለት ነው። ጥፋትህ አንተ ስለሆነ መቀበል አለብህ። እኔ prank እንደሆነ ውስጥ ይነግሮኛል። ለምን እንደሆነ ታውቃላችሁ? ብሩኬ እንደዛ እየተላላሰ ቲክቶክ ላይ የፍቅር ዘፈን አድርጎ እንደዚህ ሲጨፍሩ ራሱ ሀይሚ አንድ ቀን አልለቀቀችም። አንድ ቀን ስትለቅ ራሱ ብቻውን ነበረ። ሲመጡ ተቃቅፎ እንደሱ ተሳስሞ በቃ ዮኒ በቃ መላላጥ የላችሁም። እነዚህ ሁለት ልጆቹ ሲቆሙ ካን ርቀታቸውን ጠብቆ ነው የሚቆሙት። ልጁን ብትሆኑ እስቲ አነጋግሩ፣ ጸጥ በቃ ዮኒ መልስ አይሰጥም። ወጠጤ ወጠጠጠጥ አይልም። እውነት ለመናገር አንተ ሴቶቹ የምታመጣችሁ የሚሉ ነገር እንዴት እንደሚናገሩ እንዴት እንደሚሆኑ ጭራሽ ጭራሽ ብላ ብላ ፍቅር ይዞኛል አለችው። አንተ ይዛ የምትመጣና ሀይሚ ይዛ የምትመጣ አይ በጣም ነው የምለያዩት፣ በጣም ማለት ነውና ብሩኬ ዛሬ ጭልል ብለዋል። በቃ ጭልር እብድ ብለዋል፣ እብድ ማለት ነው። ስለዚህ በአንተ ነው ስለመጣ ተቀበል አባቴ ተቀበል። ሀይሚን አሁን ይቅርታ ጠይቃትና የ happy birthday ውን አከብርለት፣ 2000ውን አከብርለት፣ ፈታ ብላችሁ እንደ ድሮቹ እንድትመጡ እንፈልጋለን እንጂ ልጅቷን እንድትጨናነቅ እሷም አይምሮ ጭንቀት እንዲይዘን አንፈልግም። ደግሞ ማለት ነው እኔ ግርም ያለኝ ነገር ደግሞ ኢተንቢ ነው። ለምን አበደችው? ኢተንቢ ልጅቷ ላይ እየወረደች ነው። በቃ ልጅቷን እየረገጠች ነው። ነገር ግን የእነሱ ስም ባነሰች ቁጥር እነሱ እያደጉ እንጂ እያነሱ አይደለም። የኢተንቢ ወንድም ከነቡሩኬ በፊት ነው የከፈተት አይደለ? ግን ደግሞ ፈምሱ እነዚህ ልጆች ሰው ስለወደዳቸው አንደኛ ነገር እኮ እግዚአብሔር የሚወደው ሰው ይስጣቸው ይባላል አይደለ? እነዚህ ልጆች በጣም ተወዳጅ ናቸው። እግዚአብሔር ደግሞ ሰው ሰጣቸው። ከምሬ ነውና ስለዚህ አደጉ፣ እዚህ ደረሱ። ገና ገና ሊሄዱም ይችላሉ። በእግዚአብሔር ፍቃድ መቅናት የለባቸውም። የደስታ ሰው የሰው ደስታ በስመ አብ መናገር ራሱ አፌ ተመታታ እኮ ምን ይሻለኛል። እና የሰው ደስታ የሚያስደስታችሁ ሁሉ እኔ እንኳን ደስ አላችሁ። እኔ ብሩኬና ሀይሚ እንደዚህ ሲታረቁ ደስ ብሎኛል። ነገር ግን ደግሞ ኢተንቢ የምትባይ ሴትዮ አርፈሽ ብትቀመጭ ይሻላል። እኔ እንትና ላይ የደረሰ ነገር ዛሬ በጣም ማለት ዝገናኝ ነገር ነውና ዩቱቡን አይታችሁ ከሆነ ማርክ የተናገራችሁ ሁሉ ተሳክቷችኋል እና እንኳን ደስ አላችሁ ብለዋል። የዓለም ደግሞ ለሷ ነው። ይሄንን ሁሉ ሰው ይዘሽ ከሚጨፈጭፊ አሞሻል እንዴ አንቺ ዘመድሽ አይደለ እንዴ? ምን ሆነሽ ነው? ልጁ ዛሬ ተጋጨ። ከምሬ ነው። እኔ እንጃ ልጅ የገጨ ነው ሰው የገጨ ነው መስሎ ነበረ፣ ግን ሰው የለም ከእንትን ጋራ ነው የተጋጨ። ብቻ አላቅም። ሰው ቢሆኑ አስቡት እንግዲህ የሰዋዊ እግዚአብሔር አያስገባችሁ። ሴትዮ ወታ በጠንጣጠችው በሚሆኑ ነገሮች ላይ ልጆቹ ላይ ጉዳት ራሱ እየደረሰ ነው። የሆነ የአንድ ሰው ህይወት ብጠፋ አንቺ ሴትዮ እዛ አትቀመጪ፣ አርፈሽ ብትቀመጪ ይሻልሻል። ከሀይሚም ወረድ በል። ሀይሚ አንቺ ትልቅ ሆነሽ እሷ ትንሽ ሆነች ማለት ነው። አንቺ ሶስቴ አራቴ አምስቴ ትመለሳለች። አይምሮዋ አርድናት እውነት ለመናገር ማለት ነው ሀይሚ። እና ብሩኬም ትላንትና ራሱ ያለው ነገር ምንድን ነው? በአንቺ እተማመናለሁ፣ እንደዚህ አይነት ነገር አንቺ የለብሽም እኔ ብለዋል። ስለዚህ እሷም ባለፈው ባለ ሂጂ ባለ ተናደደች እና ድጋሚ መጣች። ትላንትና ነገር ግን እሱ በተናገረ የሆነ ነገር ደግሞ አዛዘናት እና ተመለሰች። እንግዲህ እኛ ሴቶች ትንሽ ነገር ነው የሚያስደስተን። ሀይሚ ሲጀምር ታፈቅራለች፣ ትወድሃለች። ግን አንተ ደግሞ የምታደርገው ነገሮች ስለሚያስጠላ ትምህርት ይስጥ ብሎ ነው እነዚህ ልጆች ራሱ ትምህርት እንዲሰጥ ነው ያደረጉና ለማንኛውም ታርቃችሁ አይባልም፣ ግን ነገ ደግሞ ምን ይዛችሁ እንደሚመጡ አናቅም፣ እናያለን። ለሁሉም ነገር ቤተሰቦች አትጨነቁ። ግን ለቤተሰቦች አስቡሽ። እውነት የምትወዱ ከሆነ አስቡ። ብሩኬ ጀግና ነው እያለች ነው ደግሞ ዛሬ ወታን እንጂ አንድ ሴት ራሱን ልታጠፋ ነው፣ ካጠፋችን ያዋርዳሃለሁ እያለች ነው። እና ይሄ ቀልድ ወደ እውነት እየሄደ ነው። ምን እንደወራሽ ራሱ አናቅም። ብቻ እንዳበደች ነው እያወራች ያለችው ኢተንቢ ምን እንደነካትን አናቅም። እነሱ ማደግ እንትን ሲለው ነው። እና ግን ደግሞ ማለት ነው የእሷ ዩቱብ የሆነ ጊዜ ቀዝቀዝ ስለሆነ በእነዚህ ልጆች ሰብስባ ምትበጣ ለምን ታዋቂ ስለሆኑ ማለት ነው። ሁሉም ሰው ስለሚወዳቸው የሆነ የእነሱ ስም ስነሳ ሁሉም ሰው ጋው ስለምለው በቃ ዩቱባ በጣም ነው የምነሳለት። ይሄ view እኮ በጣም እኮ በጣም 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 ብዙ ነው እውነት መናገር ማለት ነው። የእሷ በጣም በዚህ live የምትገባ በጣም ይቆጥርለታል። ግን ይሄ እኔ እንጃ ገንዘብ ቆጥሮ አይመስልም እንደዚህ live የምትገባ ያው view ታገኛለች እንጂ እና እንደዛ ነው። ብታርፍ ይሻልሻል ብዬ ነው የማስበው ሴትዮ።